ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። የዛሬ ሰኔ 2 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የጎንደር ኦፕሬሽን፣ የታሰሩት ጉዳይ፣ የሸዋ ውይይት፣ የፖለቲከኛዋ ጥሪ፣ የራያው ሰልፍና ጥያቄው፣ የአትላንታዊ ምርቃት ስነ ስርዓትና የጥይት ተኩሱ፣ የተሰረዘው ብድርና ትግራይ፣ የሶማሌው ዶክተር ጥሪ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። በጎንደር የሻለቃ ናሁሰናይ ሽኝትን ለማስተጓጎል ሞክረዋል የተባሉ ባንዳዎች ላይ የተጠና እርምጃ ማምሻውን መወሰዱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጥፋትና ጥቃት በማስተባበር ከ2 ወራት በፊት በአዲስ አበባ የአገዛዙ ከፍተኛ የፖለቲካና ወታደራዊ ባለስልጣኖች መኖሪያ አካባቢ ቦሌ ሚሊኒየም አቅራቢያ ከአገዛዙ ታጣቂዎች ጋር በክብር ታግለው ከተሰዉት ሻለቃ ናሁሰናይና አቤኔዘር መካከል በቅርቡ በጎንደር ከተማ ስርዓተ ሽኝቱ የተካሄደው ሻለቃ ናሁሰናይ ሽኝትን ለማስተጓጎል የተዘጋጀውን ፖስተር በመቀማት የአገዛዙ ወታደራዊ አዛዦች የሰጡትን ትዕዛዝ ተከትሎ ተግባራዊ አድርገዋል በተባሉ ባንዳዎች ላይ ዛሬ ምሽት የአማራ ፋኖ በጎንደር አጼዎቹ ክፍለ ጦር ጎንብሬት ቆስቁስ ሻለቃ በወሰደው ልዩ ወታደራዊ ኦፕሬሽን ከፍተኛ ጥቃት ማድረሱ ታውቋል። የሻለቃ ናሁሰናይ የፋኖ አቤኔዘርን የደመር ስነ ስርዓት በማደናቀፍ ባነር እስከ መቅደድ ደርሷል የተባለው የአድማ ብተና አባልን ጨምሮ በርካታ ያገዛዙ ስልጣን አስጠባቂ ሰራዊት አባላት ላይ በዚህ ልዩ ኦፕሬሽን ጥቃት መሰንዘሩ ታውቋል። የክፍለ ጦሩ ህዝብ ግንኙነት ፋኖ ዳኛቸው የተወሰደው ጥቃትን በተመለከተ አረጋግጦ አስተያየቱን አስፍሯል። ይህ በእንዲህ እንዳለ እነ ሻለቃ ናሁሰናይ ያደረጉትን እንቅስቃሴ ተከትሎ ለማጠልሸት ዶክመንተሪ እስከ ማዘጋጀት የደረሰው የአብይ አገዛዝ በዶክመንተሪው ላይ ቲያትር እንዲሰሩ ያዘጋጃቸው በግፍ ካሰራቸው ወጣቶች መካከል የተመለመሉት ተልኳቸውን ስለጨረሱ የአስቸኳይ ጊዜ አዋጁን ተከትሎ የታሰሩ ተፈተዋል በማለት ሰሞኑን ሊፈታቸው መዘጋጀቱን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። የአብይ አገዛዝ ከዚህ ቀደም ሲደረጉ እንደነበሩ ዶክመንተሪዎች የከሸፈ ሴራ በማለት የራሱን ሴራ ድራማ ሰርቶ ለማቅረብ የሞከረ ሲሆን የነሻለቃ ናሁሰናይን እንቅስቃሴ ለማጠልሸት አብሯቸው የነበረውና በቁጥጥር ስር የዋለውን በመጠቀም የተለያዩ ካድሬዎችና አፍሶ ያሰራቸውን በአማራ ማንነታቸው ሳቢያ ጥቃት የደረሰባቸውን ከየእስር ቤቱ በማውጣትና በመመልመል የራሱ ካድሬዎችን ጭምር በእስረኞች ስም በማሰለፍ የሰራው ድራማ በጊዜው ተቃውሞ ሲያስከትልበት የነበረ ሲሆን አገዛዙ ያሰበውን ውጤት ባያገኝም በዚህ ድራማ የተሳተፉና በግፍ አስሮ ጭካኔ ተግባር ከፈጸመባቸው አንዳንዶቹ ሊፈቱ መሆኑን የሚጠቅሱት መረጃዎች በተለያዩ መንገዶች መውጣት ጀምረዋል። ይህ በእንዲህ እንዳለ በጎንደር የተለያዩ አካባቢዎች በደቡብ ጎንደርና ሰሜን ጎንደር፣ ማዕከላዊ ጎንደር ዛሬም ሲካሄዱ የነበሩ ወታደራዊ እንቅስቃሴዎች ተጠናክረው የቀጠሉ ሲሆን በሸዋም አገዛዙ የፋኖ መሪዎችን ጥቃት አደርሳለሁ በሚል የሚያደርገውን እንቅስቃሴ ተከትሎ ከፍተኛ ጉዳት እያስተናገደ መሆኑ ታውቋል። የአገዛዙ ወታደራዊ አዛዦች ከአብይ አህመድ አገዛዝ ያለባቸውን ጫና ለመቅረፍ ተከታታይ የድል ሐሰተኛ መግለጫ ሲሰጡ የቆዩ ሲሆን አብይ አህመድ ዋና ዋና የፋኖ መሪዎች እስከ ግንቦት 30 ድረስ እርምጃ ተወስዶባቸው የፋኖ እንቅስቃሴን አዳክማለሁ ያለው አለመሳካቱን ተከትሎ እነዚህ የአገዛዙ ወታደራዊ አዛዦች ስጋት ላይ በመውደቅ ዛሬም ሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸማቸው ታውቋል። በቅርቡ በሸዋ በእስር ቤት ያሉ እስረኞችን ሳይቀር አውጥተው የረሸኑት የአገዛዙ ወታደራዊ አዛዦች በአካባቢው እየተጠናከረ የመጣው የፋኖ እንቅስቃሴ እንደ ልብ መንቀሳቀስ እንዳላስቻላቸውና ሌላው ቀርቶ በበረሀት ከተማ አቅራቢያ የአማራ ፋኖ ሸዋ ዕዝ የወሰደውን ወታደራዊ እርምጃ ተከትሎ ቁስለኞችን በሄሊኮፕተር እስከ ማጓጓዝ መድረሳቸው አይዘነጋም።
ባለፈው ህዳር ወር መጨረሻ በአዲስ አበባ ከተማ ሊካሄድ የነበረውን ሰላማዊ ሰልፍም ሲያስተባብሩ ከነበሩ ግለሰቦች መካከል አራቱ ላለፉት 2 ወራት በላይ በእስራት ላይ ከቆዩበት ከአዋሽ አርባ ወታደራዊ ማሰልጠኛ ካምፕ ወደ አዲስ አበባም ተዛወሩ። በፖሊስ ቁጥጥር ስር ከአንድ ሳምንት በላይ የቆዩትም የቀድሞው የኢዜማ ሊቀመንበር ከእስራትም ተለቀቁ። የእርስ በርስ ጦርነት ይብቃም፣ ሰላም ይስፈን፣ የመከላከያ ሰራዊቱ የአገር ሉዓላዊነትን ከማስጠበቅ ሚና ውጪ በኦሮሚያና በአማራ ክልል ከሚሳተፍባቸው ደም አፋሳሽ ተግባሮች ተቆጥቦ ወደ ጦር ሰፈሩ እንዲመለስም፣ በአማራም ተወላጅነታቸው ምክንያት ያለምንም ፍርድ በየማጎሪያው ታፍነው የሚገኙ ያለምንም ቅድመ ሁኔታ ከእስራት ወይም ከእገታ በአስቸኳይ ይፈቱ፣ በኦሮሚያ በአማራና በትግራይ ክልሎች የሚገኙ ተፈናቃዮች የፖለቲካ ቁማር መወጣጫ መሆናቸው እንዲቆምና በአስቸኳይ ወደ ቀያቸው ይመለሱ የሚሉ መሰል መፈክሮችን ያነገቡ የሰልፉ አስተባባሪዎች መካከል አራቱም ከአዋሽ አርባ ወታደራዊ ካምፕ ባለፈው አርብ ወደ አዲስ አበባ መዛወራቸው ታውቋል። በአዲስ አበባ ፖሊስም ኮሚሽን ዋና መስሪያ ቤት ቅጥር ግቢ ወደሚገኘው የእስረኞች ማቆያ እንዲዛወሩ የተደረጉት የሰልፉ አስተባባሪዎች የአፓ ፓርቲ ሊቀመንበሩ ፕሮፌሰር ዝናቡ አበራ፣ የህግ ባለሙያ ወይም ጠበቃው አበራ ንጉስ፣ ዮሴፍ ተሻገርና ኢዮብ ገብረስላሴ መሆናቸው ታውቋል። ይህ በዚህ እንዳለም ከሰልፉ አስተባባሪዎች መካከል አንዱ የሆኑት የቀድሞው የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ሊቀመንበር አቶ የሸዋስም አሰፋም ከአንድ ሳምንት እስራት በኋላ በትላንትናው ዕለትም ከእስራት መለቀቃቸውም ታውቋል።
የአማራ ፋኖ ሸዋ እዝ መሪ አርበኛ አሰግድ መኮንን አባጎራውና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሪ ሻለቃ መከታው ማሞ ተገናኝተው መወያየታቸውን ለማወቅ ተችሏል። ውይይቱ መቀጠሉን ከስፍራ ያገኘነው መረጃ ይገልጻል። የአማራ ፋኖ ሸዋ እዝና የአማራ ፋኖ ሸዋ ጠቅላይ ግዛትን ወደ አንድ ለማምጣት የተጀመሩ ውይይቶች ዛሬ መቀጠላቸውን ለማወቅ የተቻለ ሲሆን የአማራ ፋኖ ሸዋ እዝ መሪ አርበኛ አሰግድ መኮንን አባጎራውና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሪ ሻለቃ መከታው ማሞ ተገናኝተው መወያየታቸውን ውይይቱ አለመጠናቀቁን ለማወቅ ችለናል። የሁለቱን መሪዎች መገናኘት ተከትሎ ፎቶግራፉ ይፋ የሆነ ሲሆን ይህንን ፎቶግራፍ መሰረት በማድረግ እዞቹ ወደ አንድ መጥተዋል ተብሎ የተሰራውን ዜና ምክንያት በማድረግ ሁኔታውን ለማጣራት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከሁለቱ ህዝብ ግንኙነቶች ወደ አንዱ ጥያቄ አቅርበን በጽሁፍ በተሰጠን ምላሽ ውይይት እንዳለና ውይይቱ ተጠናቆ ዛሬ ስምምነት ላይ ተደርሷል የተባለውን በተመለከተ እየተወያየን ነው ከማለት ያለፈ ተጨማሪ መረጃ ማግኘት አልቻልንም። የአማራ ፋኖ ሸዋ ዕዝ መሪ አርበኛ አሰግድ መኮንን በመሪነት የተመረጠው የአማራ ፋኖ ነጻ ህዝብ ንቅናቄ ይኩኖ አምላክ ክፍለ ጦርና ከሰም ክፍለ ጦር፣ አንድ አማራ ፋኖ ናደውና ፊት አውራሪ ገበየው አባጎራው ክፍለ ጦር፣ አማራ ፋኖ አንድነት ምክር ቤት ነጎድጓድ ክፍለ ጦር ከዚህ በፊት ይጠሩበት የነበረውን ስያሜ በመተው ጥር 24 ቀን 2016 ዓ.ም የተመሰረተው የሸዋ ጠቅላይ ግዛትን በስያሜ ጭምር ከየካቲት 23 ቀን እስከ የካቲት 26 ቀን በተደረገው ሁለተኛ የድርጅት ጉባኤ የአማራ ፋኖ ሸዋ ዕዝ በሚል ስያሜ 36 አባላት ያሉትን አመራሮች በመምረጥ ይፋ ያደረገ ሲሆን አርበኛና ደራሲ አሰግድ መኮንን አባጎራው ዋና መሪ፣ ኢንጂነር ደሳለኝ ሲያስብ ሸዋ ምክትል ዋና መሪ፣ ሻለቃ አቡሽ እንግዳ ወታደራዊ ዋና አዛዥ፣ ሻለቃ ወንዶሰን አበበ ምክትል ወታደራዊ አዛዥ በመሆን የተሰየሙ ሲሆን ዶክተር አብደላ እድሪስ የህዝብ ግንኙነት መምሪያ ኃላፊ፣ ፋኖ ንጋቱ ይታፈሩ ምክትል የህዝብ ግንኙነት ኃላፊ፣ ኢንጂነር ናትናኤል አክሊሉ ሁለተኛ ምክትል ህዝብ ግንኙነት ኃላፊ ሆነው መሾማቸውን በዝርዝር ከዚህ ቀደም ማቅረባችን አይዘነጋም። በሁለቱም መሪዎች መካከል የተደረገው ውይይት የአማራ ፋኖ ሸዋ እዝ ሁሉም አመራሮች የተስማሙበትና የጋራ አቋም የተደረሰበት ይሁን አይሁን ስምምነቱ ሁለቱም መሪዎች መሰረት አድርጎ በጋራ የተወሰነ ውሳኔና ወደ አንድ ለመምጣት የሚያደርጉት እንቅስቃሴ አካል መሆኑን ተጨማሪ መረጃዎችን ውይይቱን መሰረት አድርጎ የጋራ መግባባት ላይ ሲደርሱ የምናቀርብ መሆኑን ከወዲሁ ለማሳወቅ እንሞክራለን። ብዙዎች የአማራ ፋኖ በሸዋ ሁለቱ እዞች ወደ አንድ እንዲመጡ በጎ አመለካከት ያላቸው ሲሆን ከዚህ ቀደም የተጀመሩ የሽምግልና ጥረቶች መፍረሳቸውን ተከትሎ ጉዳዩ ተመልሶ ወደ አንድ በመምጣት ችግሮች እንዲፈቱ ጥያቄ ያቀርቡ እንደነበር አይዘነጋም። ከሸዋ አልፎ በሌሎች አካባቢዎችም በተለይም በጎንደር ሁለቱ እዞች ወደ አንድ እንዲመጡ ዛሬም የተጠናከረ ፍላጎት ያለ ሲሆን መሬት ላይ ያሉት መሪዎች ተግባብተውና ተነጋግረው ወደ አንድ ለመምጣት በተለያዩ ውጊያዎች የሚያደርጉት የጋራ እንቅስቃሴን የበለጠ ለማሳደግ ይረዳል የሚሉ ጥሪዎች ሲቀርቡ ቆይተዋል።
የኢትዮጵያ ልማት ባንክ በትግራይ ክልል ለሚገኙ 78 የተለያዩ ፕሮጀክቶች የሰጠውን ብድር ከጤናማ ወደ ተበላሸ የብድር ምደባም አዘዋወረው። የልማት ባንኩ የ2016 በጀት ዓመት ያለፉት የ9 ወራት የሥራ አፈጻጸም ሪፖርቱን ባለፈው ማክሰኞ ለሕዝብ እንደራሴዎች ባቀረበበት ወቅት የባንኩ ፕሬዚዳንት ዮሐንስ አያሌው ዶክተር ባደረጉትን ገለጻ በትግራይ ክልል ለሚገኙ ፕሮጀክቶች የሰጠው ብድር ማስተካከያ መደረጉን ገልጸዋል። በትግራይ ክልል የሚገኙት 78 የተለያዩ ፕሮጀክቶች ከልማት ባንኩ ወስደው ያልመለሱት አጠቃላይ የብድር ክምችት መጠን 737.9 ሚሊዮን ብር ሲሆን የባንኩ ፕሬዚዳንት ዮሐንስ አያሌው ለእነዚህ ፕሮጀክቶችም በተሰጠው ብድር ላይ ብሔራዊ ባንክ ባሳለፈው ውሳኔ መሰረትም ድጋሚ ምዘናም ተከናውኖ ለፕሮጀክቶቹ የተሰጠው ብድር ከጤናማ ወደ ተበላሸ ብድር ሁኔታ መቀየራቸውን አብራርተዋል። ፕሬዚዳንቱም ስለ ሁኔታውም ሲያስረዱ ብድሩን የወሰዱትም አብዛኞቹ ባለቤቶች ወደ ክልሉም ገብተው ፕሮጀክትን ማስቀጠል የሚቻልበት ሁኔታ ምቹ አይደለም። አንዳንዶቹ ፕሮጀክቶችም በሁለት በኩል ድንበር ላይ የሚገኙ ናቸው። ለፕሮጀክቶቹም የተሰጠው ብድር የተበላሸ ብድር ተብሎ የተመደበው ለኛ ለጥንቃቄ ሲባል የተወሰነ እንጂ በፕሮጀክቶቹ እንቅስቃሴ ምክንያት የመጣ አይደለም ብለዋል። በትግራይ ክልል የሚገኙት 78 ፕሮጀክቶች ብድራቸው ወደ ተበላሸ ብድር እንዲቀየር መወሰኑ የልማት ባንክ አጠቃላይ የተበላሸ ብድር እስካለፈው መጋቢት 31 2024 ኤሮፓ አቆጣጠር ድረስ ከነበረበትም 6.8% የተወሰነ ጭማሪ ማሳየቱም ተመልክቷል።
የአብይ አህመድ አገዛዝ በአማራ ሕዝብ ላይ በሰላማዊ መንገድ ሲያቀርብ የነበረውን በህይወት እንኑር ጥያቄ ወደ ጎን በማድረግ ትጥቅ ለማስፈታት የከፈተው ጦርነት አስቀድሞ ችግሩን በፖለቲካዊ መንገድ ሊፈታ ይገባ እንደነበር ገዢው ብልጽግና ፓርቲ ጭምር የተካተተበት የፖለቲካ ፓርቲዎች ህብረት ዋና ጸሐፊ ገለጹ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከጦርነቱ በፊት ትጥቅ ላስፈታ ከማለቱም በፊት የአማራ ሕዝብ በተደጋጋሚ ሰላማዊ በሆነ መንገድ ሲያቀርባቸው የነበሩ ጥያቄዎች ከጥያቄዎቹ ዋነኛ ማጠንጠኛ የሆነው በህይወት እንኑር ጥያቄን አገዛዙ በፖለቲካዊ መንገድ ከመፍታት ይልቅ ትጥቅ ፍቱ ወደሚል የኃይል አማራጭ መግባቱ ችግሩን ማወሳሰቡን፣ ፋኖ የሚያደርጋቸው ፍትሃዊ እንቅስቃሴዎች በተመለከተ ወደ ትጥቅ ትግል ያመራቸው ጉዳይ ይህ መሆኑን ጭምር በመጥቀስ የገዢው ብልጽግና ፓርቲ ጭምር የተካተተበት የፖለቲካ ፓርቲዎች ህብረት ዋና ጸሐፊ ዶክተር ራሄል ባፌ ትላንት በሰጡት መግለጫ ላይ ያቀረቡት አስተያየት ሰፊ መነጋገሪያ ሆነዋል። ቀደም ሲል የፖለቲካ ፓርቲዎች ህብረት ፕሬዝዳንት የነበሩት ዶክተር ራሄል ባፌ አገዛዙ በጥድፊያ በተቆጣጠረው ፓርላማ ያቋቋመውን ኮሚሽን በተመለከተ በይፋ ቅሬታቸውና ተቃውሟቸውን የገለጹ ሲሆን ከተቃውሟቸው በኋላ የፖለቲካ ፓርቲዎች ያደረጉት በተባለ ምርጫ ዋና ጸሐፊ የሆኑት ዶክተር ራሄል ባፌ በተደጋጋሚ አገዛዙ ቆም ብሎ እንዲያስብና ፖለቲካዊ አማራጮችን መፍትሄ እንዲያደርግ የኃይል አማራጭ እንደማያዋጣ ሲገልጹ የቆዩ ሲሆን ዛሬ በስፋት በማህበራዊ ሚዲያ እየተሰራጨውና ትላንት ሰኔ 1 ቀን 2016 ዓ.ም ከሰጡት ቃለ መጠይቅ ላይ በዋቢነት ተጠቅሶ በሚዘዋወረው አስተያየታቸው አገዛዙ ከጦርነት አማራጭ ይልቅ የአማራ ህዝብ በተደጋጋሚ በህይወት ለመኖር ያቀርባቸው የነበሩ ሰላማዊ ጥያቄዎችን በመግፋት ትጥቅ ፍቱ ወደሚል ከመግባት ይልቅ እነዚያን ጥያቄዎች ፈቶ ትጥቅ ፍቱ ቢባል ትጥቁን በሰላም ይሰጥ እንደነበር ጭምር ጠቅሰው ዛሬ ጫካ የገቡ ዶክተሮችና ሌሎችም የተማሩ ገበሬው ጭምር እርሻውን በመተው የገባበት እንቅስቃሴ ሊፈጠር እንደማይችል እንደነበር አገዛዙ ከፖለቲካ አማራጭ ይልቅ የኃይል አማራጭን በግልጽ መምረጡን ጭምር ገልጸዋል።
መንግስት basically እነዚህ ስጋት የሆኑ ነገሮችን አማራው ክልል ላይ መፍታት ችሎ ቢሆን ኖሮ ይሄ ከፋኖ ወደ ጫካ ከመግባት በፊት እኮ የተነሱ political ጥያቄዎች አሉ።
በርካታ ሰላማዊ ሰልፎች፣
በጣም ብዙ። እና በቃ at least ከምንም በላይ የሁሉም የአማራ ህዝብ ጥያቄ አንገደል፣ በቃ በህይወት እንኖር፣ ቢያንስ ይሄ ሊከበር ይገባል ነው። ይሄንን መነሻ የሆነውን ነገር መንግስት እየፈታ ቢሄድ ኖሮ ትጥቅ ፍታ ሳይባል እኮ መጥቶ መሳሪያውን ያሳርፍ ነበር እኮ፣ ያስቀምጥ ነበር። ምን ያደርግለታል? ሁሉም በየዘርፉ በጣም ብዙ ምሁራን ናቸው አሁን እዛ ጫካ ያሉት፣ ገበሬዎች ናቸው፣ አርሰው ቤተሰባቸውንም አስተዳድረው ሀገሪቱንም የሚመግቡ ናቸው ነበሩ። አሁን አይ ማዳበሪያ ወስዶ ገበሬው መዝራት አይችልም፣ ሰላም የለው። አሁንስ ደግሞ በሰላማዊ ትግል ውስጥ የነበሩ፣ ሰላማዊ ለውጥ የሚፈልጉ፣ ችግሮች ሲኖሩም ከመንግስት ጋር የቆሙ ለምንድን ነው እነ ፋኖ ወደ ጫካ የገቡበት ምክንያት? ይሄ ነው መጠናት ያለበት እና source ችግሩን መንግስት።
በአገር ቤት የተለያዩ የፖለቲካ ፓርቲ መሪዎች ጭምር አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ህግ ማስከበር በማለት ደግፈው የነበረ ሲሆን የተወሰኑ ተቃዋሚ ፓርቲዎች በስተቀር አንዳንዶቹ ዝምታ የመረጡበት የተቃዋሚ ፖለቲካ ፓርቲ መሪዎች የተባሉት ጭምር የአብይ አህመድ አገዛዝን ጸረ አማራ ጦርነት በመደገፍ የተሰለፉበትና ለአገዛዙ ያላቸውን ታማኝነት ለመግለጽ የሞከሩበት ሲሆን አገዛዙ በሰላማዊ መንገድ ጥያቄ የሚያቀርቡትን ሁሉ እያፈነ በአማራ ማንነታቸው ሳቢያና ይቃወሙኛል ያላቸውን ጭምር በ10,000 የሚቆጠሩትን የፖለቲካና ህሊና እስረኞችን ባሰረበት ወቅት የዶክተር ራሄል ባፌ አስተያየት ተጨባጭ እውነታውን መሰረት ያደረገ በመሆኑ ብዙዎች በማህበራዊ ሚዲያ እየተቀባበሉት ይገኛል። የአብይ አህመድ አገዛዝ አራተኛ ያለው ልዩ ወታደራዊ ኦፕሬሽን መክሸፉን ተከትሎ እስከ ሰኔ 15 ተጨማሪ ወታደራዊ እቅድ ማውጣቱ ይፋ ሆኗል። የአድማ ብተና አባላት በዋናነት ለዚህ ተልዕኮ መመልመላቸውና ከመከላከያ ከድተናል ኑና ተቀበሉን የሚሉ በፋኖች ላይ ጥቃት ለማድረስ ተልዕኮ ተሰጥቷቸው ከአካባቢ ባንዳዎች ጋር ግንባር መፍጠራቸውም ታውቋል።
በአማራ ሕዝብ ላይ ጦርነት የከፈተውና ላለፉት 11 ወራት የአማራ ሕዝብ ላይ ያነጣጠረ ጥቃት መፈጸም፣ የዘር ማጥፋትና የጦር ወንጀል ሲፈጽም የቆየው አብይ አህመድ አገዛዝ እስከ ግንቦት 30 ድረስ በማለት አራተኛ ልዩ ወታደራዊ ኦፕሬሽን ያሰበውን ያህል ያልተሳካለት ሲሆን፣ አምስተኛ የሚል ልዩ ወታደራዊ ኦፕሬሽን እስከ ሰኔ 15 አቅዶ ይፋ ማድረጉን ዛሬ ከባህር ዳር የአገዛዙ ወታደራዊ ባለስልጣናት የወጡ መረጃዎች ይገልጻሉ። አገዛዙ በዋናነት የፋኖን ትግል እንቀላቀላለን የሚሉ የአድማ ብተና አባላት መካከል ለአገዛዙ ተልዕኮ ማስፈጸሚያ የሚሆኑ ተዘጋጅተው ፍላጎት ካላቸው ጋር ተቀላቅለው የፋኖ መሪዎች አካባቢ ያሉበትን በማሳወቅ በፍጥነት ከአካባቢው ከድተው እንዲያመልጡና በቅርብ ርቀት የሚከታተሏቸው የአገዛዙ ወታደሮችና አድማ ብተናዎች እንዲቀላቀሉ ተልዕኮ ተሰጥቷቸው በዚህም እስከ ሰኔ 15 ድረስ ዋና ዋና የፋኖ መሪዎችን በአራቱም አቅጣጫ ጥቃት እናደርሳለን፣ እንደመሳለን የሚል እቅድ እንዳላቸው ታውቋል። ባለፉት ጥቂት ቀናት ከመከላከያ ከድተናል በሚል ከዚህ ቀደም ሲወጡ የነበሩ የጥንቃቄ እርምጃዎች ላይ አልፎ አልፎ ትኩረት አለመደረጉን ተከትሎ ምርኮኛ በሚል የተዘጋጁ የመከላከያ ወታደሮች ከባንዳ አካባቢ አመራሮችና መንገድ ጠቋሚዎች ጋር በመሆን ፋኖዎች ሊቀበሏቸው ሲሄዱ ጥቃት ለማድረስ ሙከራ የተደረገበትና በዚህም በክብር የተሰው ፋኖች እንዳሉ ሁሉ በሌሎችም አካባቢዎች ፋኖችና የፋኖ መሪዎች የሻለቃ አዛዦች ጭምር ጥንቃቄ በማድረግ ምርኮኛ ወደ ነጻ መሬት ከመንቀሳቀሱ በፊት ያሉትን መረጃዎች ጭምር ማጣራት እንደሚያስፈልግ ታውቋል። አገዛዙ በተለያዩ ጊዜዎች ስያሜ በሚሰጣቸው ወታደራዊ እቅዶቹ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ በመፈጸም የፋኖን እንቅስቃሴ ያዳክማለሁ በሚል ያደረጋቸው እንቅስቃሴዎች አለመሳካታቸውን ከዚህ ቀደም በፋኖ ስም የአገዛዙን ኮማንዶዎች ልብስ አሰፍቶ እስከ ማልበስ የደረሰበትና ለዚሁ ተልዕኮ የተሰማሩት ኮማንዶዎች የወሎ እዝ ዋና ዋና አመራሮች ላይ ጥቃት እናደርሳለን ብለው በወጡበት መቅረታቸውን ጠቅሰን መዘገባችን አይዘነጋም። በብዛት የሚማረኩ ፋኖች አገዛዙ ቀደም ሲልም በብዛት ከሚማረኩ ፋኖች ጋር የደህንነትና የአገዛዙ የስልጣን አስጠባቂው መከላከያ የደህንነት አባላት የተባሉና ኮማንዶዎች ጭምር ተካተው እንዲቀላቀሉ ለማድረግ በአንዳንድ ግንባሮች ያደረገው ሙከራ የከሸፈ ሲሆን ተጨማሪ አደጋዎችም በአድማ ብተና ስም ሊካሄዱ ስለሚችሉ ከፍተኛ ጥንቃቄ እንዲደረግ ጥሪ ቀርበዋል።
ለወራትም አገልግሎት ከመስጠትም ተስተጓጉሎ የነበረው በትግራይ ክልል የታሪካዊቷም የአክሱም ዓለም አቀፍ አውሮፕላን ዳግም ስራ መጀመሩም ተገለጸ። World Airlines News የኢትዮጵያ አየር መንገድ መግለጫን አጣቅሶ እንደዘገበው ወደ ታሪካዊቷም አክሱም በየቀኑ የሚካሄደው የአውሮፕላን አገልግሎት ከዛሬ እሁድ ጀምሮ የሚቀጥል መሆኑን ተገልጿል። ደም አፋሳሹ የ2 ዓመቱ የሰሜን ኢትዮጵያ ጦርነትን ተከትሎ ጉዳት የደረሰበት የአክሱም አውሮፕላን ጣቢያን የአውሮፕላን መንደርደሪያና ተርሚናሎቹ አገልግሎታቸውን ዳግም ለመጠገን 290 ሚሊዮን ብር መፍጀቱን፣ የበረራ አገልግሎቱንም በዋነኛነትም የሚያከናውነው የኢትዮጵያ አየር መንገድም በታሪኳ የበለጸገችው የአክሱምን ከተማን ከተቀረው ዓለም ጋር ለማገናኘትም የበኩሉ ሚና እንደሚጫወትም ተገልጿል። የበረራ ስራውን ከጀመረም 78 ዓመታት ያስቆጠረው በአፍሪካ አህጉር በአየር መንገድ ገበያ ውስጥ የአንበሳ ድርሻውን የያዘው የኢትዮጵያ አየር መንገድ የ154 ቀላልና እጅግ ዘመናዊ አውሮፕላኖች ባለቤት በመሆን በአገር ውስጥ በ21 አውሮፕላን ጣቢያዎች በዓለም አቀፍ ደረጃ 125 ዓለም አቀፍም ተደራሽነትና በቀን 270 በላይ በረራዎችን በማካሄድም ባለፈው ዓመት ብቻ 13.9 ሚሊዮን ተጓዦችን ማስተናገዱ፣ ይህንንም ቁጥር በ30% ከፍ ለማድረግ ማቀዱ ዋና ስራ አስኪያጁ አቶ መስፍን ጣሰው በቀለ ቀደም ሲል ለመገናኛ ብዙሃን ተናግረዋል።
በራያ ዛሬ ህዝቡ አደባባይ ለተቃውሞ ወጥተው ትምህርት ቤቶችን ወደ ጦር ካምፕነት የቀየሩ የህወሓት ታጣቂዎች አካባቢውን ለቀው በ24 ሰዓት ውስጥ እንዲወጡ ጠይቋል። አገዛዙ ከህወሓት ጋር በማበር እየወሰደ ያለውን ሴራ እንዲያቆም ጥሪ ቀርበዋል። በራያ ከአብይ አህመድ አገዛዝ ጋር ግንባር ፈጥረው በርካታ አካባቢዎችን በጉልበት መልሶ ወደ ትግራይ ለማካለል እንቅስቃሴ የጀመሩ የህወሓት ታጣቂዎች ትላንት በአላማጣ ከተማ ወጣት መግደላቸውን ተከትሎ ተቃውሞ ያደረገው ህዝብ ዛሬ በከፍተኛ ደረጃ ቁጣውን ገልጿል።
የወንድማችን ያሬድ ሞት በአፋጣኝ በአፋጣኝ ይመለስልን፣ ይመለስልን። የታጠቁ ኃይሎች ትምህርት ቤት ላይ የመሸጉ ኃይሎች በአፋጣኝ በ24 ሰዓት ውስጥ ለቀው ለቀው ይውጡልን፣ ይውጡልን። እኛ ለመንግስት ኃይል ጋር ጎን ሆነን ትናንትናም በዱር በገደሉ አግላይ ሁነን መንገድ እናጸናለን። ራያ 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 ወሎ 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 አማራ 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 ነን አማራ ነን አማራ ነን። ኢትዮጵያ ኢትዮጵያ ለዘላለም ትኑር ትኑር።
ህዝቡ አደባባይ በመውጣት እነዚህ ገዳዮች በ24 ሰዓት ውስጥ ለቀው መሄድ አለባቸው፣ ትምህርት ቤቶችን መልቀቅ አለባቸው ማለት ድምፁን ጠንክሮ ያሰማ ሲሆን እናቶች ጭምር አደባባይ በመውጣት በትላንትናው ዕለት የተካሄደውን ግድያ በማውገዝ ለማንነት እየታገለ ያለው ህዝብ በመመረቅ አጋርነታቸውን አሳይተዋል። ህዝቡ በነቂስ ወጥቶ እንደ ትላንትናው በህወሓት የበላይነትና ጭቆና ስር ማንነቱ ተክዶ የግድ በትግራይ ክልል መካለል አለባቸው ማለት ሲደርስበት የነበረው በደል እንዳይደገም ጥሪ አቅርቧል። የአብይ አህመድ አገዛዝ በህልውና ትግል ወቅት ደግፉኝ ብሎ ሲንቀሳቀስ እንዳልነበር በአሁኑ ወቅት እያደረጋቸው ያለው ከህወሓት ጋር የመመሳጠርና ህዝቡን ለጥቃት የማጋለጥ እርምጃዎች እንዲቆሙም አንዳንዶች በይፋ እስከ መጠየቅ መድረሳቸው ታውቋል። የአገዛዙ መከላከያ ባለስልጣናት ጭምር ቆመው ሲከታተሉት የነበረውን ታላቅ ህዝባዊ ተቃውሞ ሰልፍን ተከትሎ ዋና ዋና የሚባሉ አስተባባሪዎች እንዲታሰሩ በአገዛዙ በኩል ፍላጎት እንዳለና የህወሓት ታጣቂዎችም ተመሳሳይ ጥቃት በዋና ዋና አስተባባሪዎች ሊፈጽሙ ይችላሉ የሚል መረጃዎች በከተማው ማምሻውን ሲሰራጩ እንደነበር ታውቋል። ህዝቡ በራሱ ፈንቅሎ ወጣና አስተባባሪዎቹም የሚባሉት የህዝቡ ልጆች በመሆናቸው በጉልበት የአካባቢውን ህዝብ የማንነት ጥያቄ ለማዳፈን የሚደረገው እንቅስቃሴ እንደማያዋጣ ጥሪ የቀረበ ሲሆን በርካታ ወጣቶች ከጊዜ ወደ ጊዜ የፋኖን እንቅስቃሴ በመቀላቀል ለማንነታቸው ትግል አገዛዙን በመለማመጥ የሚመጣ ውጤት እንደሌለ ጭምር እየገለጹ ይገኛል። የአብይ አገዛዝ ከህወሓት ጋር ግንባር ፈጥሮ ራያ ላይ ወረራ እንዲደረግ ካደረገ በኋላ በመቶ የሚቆጠሩ በአካባቢው በሚሊሻነት የሰለጠኑ ጭምር ከነሙሉ ትጥቃቸው የአማራ ፋኖ ወሎ እዝን መቀላቀላቸውን ከዚህ ቀደም ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በራያ የሰልፍ አስተባባሪ ተብለው አደባባይ ላይ ወጥተው ንግግር ሲያደርጉ የነበሩ ወጣቶች ያገዛዙ ካድሬዎች መሆናቸውና የህዝቡን ፍላጎት እንደማያንጸባርቁ የተገለጸ ሲሆን በተለይም ትጥቅ ስለመፍታትና የአገዛዙን አጀንዳ ለማራገብ ህወሓት ህዝበ ውሳኔ በአካባቢው ለማድረግ ያለውን እቅድ የሚያስፈጽሙ ንግግሮች በገዢው ፓርቲ ቁጥጥር ስር ባለው በአማራ ክልል መገናኛ ብዙሃን ጭምር ሰልፉን አስታኮ የተሰራው ዜና ጥርጣሬ የሚፈጥር መሆኑን፣ የሰልፉ ዓላማ ህዝቡ በሰላማዊ መንገድ ጥያቄ አቅርቦ መፍትሄ ያገኛል ለማለት ካልሆነ በስተቀር ህወሓትና አብይ በጠመንጃ ካልሆነ በስተቀር በሰላማዊ መንገድ ለሚቀርቡ ጥያቄዎች መፍትሄ እንደማይሰጡ ሊተኮር ይገባል የሚሉ ጥሪዎችም እየቀረቡ ይገኛል። በአትላንታ ግዊኔት ካውንቲ በትላንትናው ዕለት የሀበሾች ነው በተባለ የምርቃት ስነ ስርዓት ላይ በተተኮሰ ጥይት የአንድ ሴት ህይወት ማለፉ ታውቋል። በአካባቢው ያሉ መገናኛ ብዙሃን ፖሊስ ለጊዜው የተጎጂዋን ስም ይፋ አለማድረጉን ጠቅሰዋል። በአትላንታ ጆርጂያ ግዊኔት ካውንቲ በትላንትናው ምሽት ሲካሄድ በነበረ የተማሪ የምርቃት ግብዣ ስነ ስርዓት ላይ ከምሽቱ 7 ሰዓት ተኩል ለጊዜው ማንነቷ ያልተገለጸ ሴት ላይ ሽጉጥ ተኩሶ ግድያ የፈጸመ ግለሰብ ከአካባቢው ከመሰወሩ በፊት በግብዣው ላይ በነበሩ ሰዎች ቁጥጥር ስር በመዋል ለፖሊስ አሳልፈው እንደሰጡና ፖሊስ ምርመራ እያካሄደ መሆኑን በአካባቢው ያለው ፎክስ ኒውስ ዘግቧል። በመካከለኛ እድሜ ይገኛል የተባለው ጥቃት አድራሹን በተመለከተ በፖሊስ ቁጥጥር ስር መሆኑን የጠቀሰው ዘገባ በጥይት የሞተችውና ተጠርጣሪው የሚተዋወቁ መሆናቸውን፣ ይህም ለጊዜው ግልጽ ባይሆንም የምርቃት ስነ ስርዓቱን ከሚያከብር ሰው ጋር ግንኙነት ይኑራቸው አይኑራቸው ለጊዜው እየተጣራ መሆኑ ታውቋል። ፖሊስ አሁንም በአካባቢው ምርመራ እያካሄደ መሆኑን የጠቀሰ ሲሆን በምርቃት ስነ ስርዓቱ ላይ በጥይት የተገደለችውን ሴት በተመለከተ ማንነቷን ይፋ እንደሚያደርግ አስታውቋል። የግዊኔት ካውንቲ ፖሊስ ግድያውን በተመለከተና በዝርዝር ምን እንደተፈጸመ ማስረዳት ለሚፈልጉ ሁሉ ጥሪ ያቀረበ ሲሆን በስልክ ቁጥር 775 13 53 00 ተጨማሪ መረጃ እንዲሰጡ ጥሪ አቅርበዋል። ማንኛውም መረጃ ሰጪ ሚስጥሩ እንደሚጠበቅለት ታውቋል። ይህ በእንዲህ እንዳለ ከአካባቢው ባገኘነው ተጨማሪ መረጃ ምርቃቱ የሀበሾች እንደነበርና በምርቃቱ ስነ ስርዓት ላይ የተፈጸመውን ግድያ ተከትሎ ተጨማሪ ዝርዝር መረጃ ለማግኘት በአካባቢ ያሉ ምንጮቻችን እየተንቀሳቀሱ መሆኑን ጠቅሰዋል። ኢትዮጵያና ትውልደ ኢትዮጵያን ጨምሮ ኤርትራና ትውልደ ኤርትራውያንም በሚያዘጋጇቸው የምርቃት ስነ ስርዓት ላይ እድሜያቸው ለአካለ መጠን ያልደረሱ ልጆች በቤተሰብ ስርም ሆነ ከቤተሰብ ቁጥጥር ውጪ በምርቃቶች ላይ በቡድን በሚገኙበት ወቅት መጠጥ እንዳይጠጡ መከላከል እንደሚያስፈልግ፣ እድሜያቸው ላልፈቀደ ልጆች መጠጥ መስጠትም እንደማይገባ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች የሚደረጉ ምርቃት ስነ ስርዓቶችን ተከትሎ አልፎ አልፎ አስተያየቶች እየደረሱን ይገኛል።
የአትላንታው ጥቃት ከዚህ ጋር የተያያዘ መሆኑን ማወቅ ባንችልም አልፎ አልፎ በአንዳንድ ምርቃት ስነ ስርዓቶች ላይ ችግሮች እየተስተዋሉ በመሆኑ ከፍተኛ ጥንቃቄ ማህበረሰቡ ሊያደርግና ወላጆችም በሕግ ያልተፈቀደላቸው ልጆች በእንዲህ አይነቶች ዝግጅቶች ላይ መጠጥ እንዳይጠጡ መከላከልና መቆጣጠር እንዳለባቸው ጭምር የሚደርሱን መረጃዎች ያሳያሉ። ለተጎጂ ቤተሰቦች መጽናናት እየተመኘን ተጨማሪ ዘገባ ወደፊት እናቀርባለን።
የፌዴራል መንግስቱ ሸኔ የሚለው ራሱን የኦሮሞ ነጻ አውጪ ሰራዊት ብሎ የሚጠራው ታጣቂ ቡድን በምዕራብ ኦሮሚያ ውስጥም የሰላማዊ ዜጎች መሰረታዊ እንቅስቃሴ በመንግስት ኃይሎችም እየተገታም ይገኛል። በመከላከያ ሰራዊቱ ላይ ድል ተቀዳጅቻለሁ ያለው ኦነግም ፊልድ ማርሻል ብርሃኑ ጁላ ውጊያውን ለመገምገም ወደ ምዕራብ ኦሮሚያም ሰሞኑን ተጉዘዋል አለ። ግንባሩ በትላንትናው ዕለት ባወጣው መግለጫም ከቅርብ ጊዜያት ወዲህ የሰማዕታት ቃል ኪዳን ዘመቻ ቦባ ኢርቡ ሸንጋ የሚል እንቅስቃሴ መጀመሩን አውስቶም የታጣቂ ቡድኑ ትደግፋላችሁ ተብለው የተጠረጠሩ ዜጎች ለእንግልትም ተዳርገዋል። በተለይ በምዕራብ ኦሮሚያም የመሰረታዊ እንቅስቃሴ በእጅጉም ታውኳል። የአብይ አህመድ አገዛዝም ጸረ ኦነግም የፕሮፓጋንዳ ዘመቻውን በስፋትም ቀጥሏል ብሏል። በቅርቡ ዘመቻ ሰማዕታት ቃል ኪዳን መጀመሩን ያወሳው ታጣቂ ኃይሉ አራትን ኮሎኔሎችን ጨምሮ በሺህ የተቆጠሩ የአገዛዙ ወታደሮች እርምጃ ተወስዶባቸዋል። በሺህ የተቆጠሩ የጦር መሳሪያዎችን፣ በመቶዎች የተቆጠሩ AKM፣ PKM፣ ስናይፐር፣ M14፣ F1 ቦምብና በ10 ሺዎች የተቆጠሩ ጥይቶችን በቁጥጥር ስር አድርገናል ብሏል ኦነግ ሸኔ በመግለጫው። የታጣቂ ቡድናችን በተለያዩ አካባቢዎች አስደማሚ የሆነ ወታደራዊ ድል ተቀዳጅቷል ያለው ኦነግ ሸኔ አካሄድኩትም ያለውን ወታደራዊ ጥቃትና ተገኘ ያለውን ፖለቲካዊና ወታደራዊ ድል ያሳሰባቸው የመከላከያ ባለስልጣናትም ፊልድ ማርሻል ብርሃኑ ጁላን ጨምሮም ሰሞኑን በምዕራብ ኦሮሚያም ተገኝተው በመሬት ላይ ያለውን ወታደራዊ የአመራር ሽንፈትን ገምግመዋልም ብሏል። ኦነግ ሸኔ በየትኛው ግንባር ድል እንደተቀዳጀ ፊልድ ማርሻሉም ሆኑ ጀነራሎቻቸው መቼና የትኛው የኦሮሚያ መሬት ተጉዘው ወታደራዊ ሽንፈቱን እንደገመገሙ ለጊዜው አልገለጸም። መረጃውም ከገለልተኛ ወገኖች በኩል ማረጋገጫ ወይም ማስተባበያም አልተሰጠውም። በታንዛኒያ ለሁለት ጊዜያት የተካሄደው የሰላም ውይይት ውጤት አልባ መሆኑን ተከትሎ የማዕከላዊ መንግስቱና ኦነግ ሸኔ ወደ ግጭት ውስጥ መግባታቸው ከሁለቱም አቅጣጫ የሚወጡ መግለጫዎችም ያስረዳሉ።
በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ አብይ አህመድ አገዛዝ በርካታ ኮማንዶዎቹንም ገብሮ ድል አለማምጣቱን ተከትሎ ዛሬ በሺ የሚቆጠሩ ወጣቶችን ኮማንዶ ስልጠና እንዲወስዱ አስገብቻለሁ ማለት ስነ ስርዓቱን ይፋ አድርጓል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በእብሪት በ3 ወር ውስጥ አማራን ትጥቅ አስፈታለሁ በሚል የአማራ ሕዝብን ለማጥፋት የከፈተውን ጦርነት ተከትሎ በርካታ የጦርና የዘር ማጥፋት ወንጀል እየፈጸመ ቢሆንም የተማመነባቸው የአገዛዙ ኮማንዶዎች ብቻ ሳይሆን የባህር ኃይል ኮማንዶ የተባሉት ጭምር በአማራ የተለያዩ አካባቢዎች በማሰማራት ያሰበውን ድል ያጣው አገዛዝ እያፈሰ ከሚሰበስባቸው መካከል በሺ የሚቆጠሩ ወጣቶችን ዛሬ በኮማንዶነት እንዲሰለጥኑ የመክፈቻ ስነ ስርዓት አድርጌያለሁ የሚል በፎቶግራፍ አስደግፎ መረጃ ይፋ አድርጓል። የሸዋ ኮማንድ ፖስት አዛዥና የኮማንዶና አየር ወለድ ዋና አዛዥ የቀድሞ ምርኮኛ ሌተናል ጀነራል ሹማ አብደታ በፈቃደኝነትና በሞራል ሀገራቸውን በውትድርና ሙያ ለማገልገል የመጡ ወጣቶች መሰረታዊ ውትድርና ስልጠና በመስጠትና በማብቃት የተቋሙ የሰው ኃይል ለማጠናከር ከፍተኛ ስራ እየሰራ ነው ብሏል። ኦሮሚያ ክልልን ጨምሮ ወጣቶች በግዳጅ አፈሳ ላይ መሆናቸውና ከከተማ እየሸሹ እየተደበቁ መሆናቸውን ጭምር በማህበራዊ ሚዲያ እየተናገሩ ባለበትና በዘር ጥላቻ ቅስቀሳ ጭምር ወጣቶች አማራ ስልጣናችንን ሊነጥቅ ነው ዝመቱ እየተባሉ በጥላቻ እየተቀሰቀሱ ወደ ወታደራዊ ካምፖች እየተጓዙ መሆኑን ወላጆች ልጆቻቸውን በመደበቃቸው እንግልትና ቅጣት ጭምር እየተጣለባቸው አንዳንዶቹም ድብደባ እየተፈጸመባቸው መሆኑን ከኦሮሚያ ክልል የሚወጡ መረጃዎችን ጠቅሰን ይፋ ማድረጋችን አይዘነጋም። አብይ አህመድ በኮማንዶዎች አማካኝነት የፋኖ መሪዎችን እገድላለሁ፣ ፋኖን እንቅስቃሴ ደመስሳለሁ ማለት በ10,000 ከሚቆጠር የአገዛዙ ስልጣን አስጠባቂ ሰራዊት በተጨማሪ የተመካበትን ስልጣን አስጠባቂ ልዩ ልዩ ኮማንዶዎችን በማሰማራት ያሰበውን ውጤት ማምጣቱን ተከትሎ ዛሬ ንጹሃን ላይ ያነጣጠረ ጭፍጨፋ በማድረግ ወታደራዊ በላይነት አገኛለሁ በሚል ለአራተኛ ዙር ልዩ ወታደራዊ ኦፕሬሽን ያለው ከግንቦት 30 ይቆያል የተባለው ተልእኮም የታሰበውን ውጤት ባለማምጣት ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ ቢያደርግም አገዛዙ አስቸኳይ ጊዜ አዋጅ ካለቀ በኋላም ዛሬም በአማራ ሕዝብ ላይ የከፈተውን ጦርነት በተለያዩ አቅጣጫዎች አጠናክሮ ሰላማዊ ሰዎችን እየጨፈጨፈ ይገኛል። የኮሬ ነገኛ ገዳይ ቡድን ከፍተኛ አመራር ከሆኑት አንዱ ከአብይ አህመድ ቀጥሎ ስሙ የሚጠቀሰው የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ አዲስ አበባ ኢሊሌ ሆቴል በቅርቡ ባደረገው ስብሰባ ላይ በአማራ ሕዝብ ላይ የከፈቱትን የዘር ማጥፋት ጦርነት የተሳካ ለማድረግ 1 ሚሊዮን ቀሬና ቄሮ እናሰልፋለን፣ አዲስ አበባን መመኘት ሳይሆን እናሰልፋለን በማለት የፎከረ ሲሆን ይህንን ፉከራ እየሰሙ ዛሬም ከጠላት ጋር የተሰለፉ ባንዳዎች ላይ ምሕረት የሌለው እርምጃ መወሰድ አለበት የሚሉ ጥሪዎችም መሬት ላይ ከህዝቡ ተጠናክሮ መቀጠሉ ታውቋል። በአንዳንድ ቦታዎች ላይ ባንዳዎችን ለፋኖች አሳልፎ ህዝቡ ራሱ እየሰጠ ሲሆን የአገዛዙ ሰላዮች ጭምር ተልዕኳቸውን ከመፈጸማቸው በፊት እየተወሰደባቸው ያለውን ጥቃት ተከትሎ አንዳንዶቹ አንሰማራም በማለት ከካምፕ እስከ መጥፋት መድረሳቸውን የሚጠቅሱ መረጃዎችም እየወጡ ነው። በአማራ ህዝብ ላይ አብይ አህመድ አገዛዝ በዘር ጥላቻ የከፈተውን ጦርነት በመደገፍ አብይ አህመድ መሪያችን ነው ተቀበሉት ያለው አረጋ ከበደ አዲስ አበባ ላይ ስብሰባ መምራቱን የአገዛዙ መገናኛ ብዙሃን ገለጹ። የአብይ አህመድ አገዛዝ በከፍተኛ የዘር ጥላቻ የአማራ ህዝብ ላይ ጥቃት በማድረስ ትጥቅ አስፈታለሁ ብሎ በእብሪት የጀመረውን ጦርነት በተመለከተ በክልሉ ያለው አመራር ጦርነቱን በሚገባ አልደገፈኝም በሚል በመፈንቅለ ስልጣን ወደ ፕሬዚዳንትነት ያመጣው አረጋ ከበደን ተቀበሉ በማለት በአደባባይ ያሞካሸ ሲሆን ዛሬ አረጋ ከበደ ያገዛዙ ባለስልጣናት አገር አቀፍ ዘመቻ አካል የሆነ ስብሰባ አዲስ አበባ ላይ ማድረጉ ተጠቅሷል። ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ቃል ተሰናዳ በተባለው በዚሁ ዝግጅት አገር አቀፍ ጉባኤ የአገዛዙ ባለስልጣናት እያካሄዱ ሲሆን ካድሬዎቻቸውን ሰብስበው አገሪቱን ረሃብና ችግር ጦርነት ላይ በመጣል ልማት በሚል የጓሮ አትክልት ጭምር በአደባባይ በመንደር ውስጥ የሚካሄዱ አነስተኛ የዶሮና የከብት እርባታዎችን ጭምር በማጋነን አገሪቱ ልማት ውስጥ እየሄደች ነው በሚል እየተቆራቆሰ የመጣውን በጦርነት ችግር ላይ ወደቀውን የሀገሪቱን ኢኮኖሚና ድህነትን ወደ ጎን በማድረግ በቅስቀሳ ለመሸፈን የሞከሩ ሲሆን በዚሁ መድረክ ከአማራ ክልል ፕሬዝዳንት ብሎ አብይ አህመድ ከሰየመው አረጋ ከበደ በተጨማሪ የግብርና ሚኒስቴር ዶክተር ግርማ አመንቴ፣ የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ በጋራ መምራታቸው የተገለጸ ሲሆን የአማራ ብሔር ተወላጆች ላይ ያነጣጠረ አፈናና ጥቃት ዛሬም አዲስ አበባ ላይ ያልቆመ ሲሆን በአማራ ሕዝብ ላይ የተከፈተው ጦርነት ተከትሎ በአማራ ማንነታቸው ሳቢያ የጥቃት ኢላማ ሆነው የታሰሩ የህሊናና የፖለቲካ እስረኞች የሚታወቁና የማይታወቁት ጭምር በ10,000 የሚቆጠሩ አዲስ አበባን ጨምሮ በተለያዩ አካባቢዎች ዛሬም በግፍ እስር ላይ መሆናቸው አይዘነጋም። አብይ አህመድ በነቀምት ያደረገው ጸረ አማራ ቅስቀሳ በዘር አጥፊነት ጭምር ከተግባሩ ጎን ለጎን የሚያስጠይቀው መሆኑ እየተጠቀሰ ሲሆን የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳም ይህንኑ በቅርቡ ኢሊሌ ሆቴል ላይ ከመድገም አልፎ በኦሮሚያ ክልል የተለያዩ አካባቢዎች ወጣቶችን ለውትድርና ለመቀስቀስ ጸረ አማራ ቅስቀሳ ተጠናክሮ መቀጠሉን፣ ይህም ህዝብን በዘር በማጋጨት ስልጣናችንን እናስጠብቃለን ብለው የተንቀሳቀሱ መሆኑን በመረጃዎች አስደግፈን ስንዘግብ መቆየታችን አይዘነጋም። አገዛዙ በአዲስ አበባ ዙሪያ ሸገር ከተማ የአማራ ብሔር ተወላጆች ላይ ያነጣጠረ የቤት ፈረሳ ከማድረግ አልፎ ሌሎችን ብሔሮችም እንዲጠብቁት ጥቃቱ አማራ ላይ ያነጣጠረ ነው ያለ ቢሆንም ሌሎችም ብሔሮችን ከደቡብ አካባቢ የመጡትን ጭምር በስፋት ቤታቸውን በማፍረስና በማፈናቀል ከፈጸመው ድርጊት በተጨማሪ አማራን በተለያዩ አቅጣጫዎች አይገባም በሚል ጥቃት በማድረግ በማፈንና በመዝረፍ ተግባር ላይ ተሰማርቶ እንደነበር አይዘነጋም።
ለተሻለ ኑሮ በማለት በኢትዮጵያ በኩል ወደ ምዕራብ አውሮፓ ለመሸጋገር የሞከረው ሶማሊያዊ ዶክተር በህገወጥ አጋቾች እጅ ወደቀ። የአስለቅቁኝ ጥሪም አቀረበ። የማህፀን ባለሙያ የሆነው ሶማሊያዊው ዶክተር መሐመድ ግራዋል ሐሰን በህገወጥ የሰዎች አዘዋዋሪ ሊቢያ ውስጥ ተይዞ ለማስለቀቅ $15,000 መጠየቁን ተከትሎ የሶማሊያ ማህበረሰብና የሶማሊያ መንግስትም እንዲረዱትም ተማጽኗል። ከ2 ደቂቃ ባነሰ ነገር ግን በርካታ ትኩረት በሳበው ወይም viral በሆነው ቪዲዮ የተማጽኖ ጥሪ ያቀረበው ወጣቱ ዶክተር ሊቢያ ውስጥም ለ6 ወራትም በኤሌክትሪክም ሽቦ እየተገረፈ እንደሚገኝ፣ ከዚህም አኳያም እጁ እንደተሰበረም የተጠየቀውን ገንዘብ ለማግኘትም ቤተሰቦቹ ድሃ በመሆናቸው ለሶማሊያ አንድነት ስትሉ እባካችሁ ከዚህ ሲኦል አውጡኝ ሲል ተማጽኗል። ከበለወይን ግዛትም ከሚኖሩትም ከጓደኞቹ መካከል አንዱ የሆነው ያያ ለመገናኛ ብዙሃን እንደተናገረው ጓደኛዬም ዶክተር ማሃድ ወደ ኢትዮጵያ ለ3 ቀናት እንደሚጓዝ ከመግለጹ በፊትም አብረን እግር ኳስ ስንጫወት አምሽተን ነበረ። ከዚያ በኋላም ብዙም ሳይቆይ በህገወጥ አዘዋዋሪዎች እጅም ሊቢያ ውስጥ መውደቁን አረዳኝ ብሏል። እንደ ኢትዮጵያውያን ወጣቶች ሁሉ በርካታ ሶማሊያንና ኤርትራውያን በአገሮቻቸው ይደርስብናል የሚሉትን መድሎና ኢፍትሐዊ አስተዳደርን በመሸሽም በበረሃና በባህር በሚያደርጉትም የስደት ጉዞም ለአካላዊ ስነልቦናዊ ጉዳት ከመዳረጋቸውን በተጨማሪም በርካቶች ህልማቸውን እውን ሳያደርጉም በተለያዩ ጊዜያት ህይወታቸው ማጣታቸውን የዓለም አቀፉ የስደተኞች ተመላሽ አይኦኤም በተለያዩ ጊዜ ከሚያወጣቸው መረጃዎች ለማወቅም ተችሏል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።